በአንድ ወር ጊዜ ውስጥ ከ5% ቅድመ ክፍያ ጀምሮ በመክፈል መሀል አዲስ አበባ ሜክሲኮ ላይ የቤት ባለቤት የሆኑበት የሚችል መረጃ ነው ከረፈደም ቢሆን ይዘንላችሁ የመጣ ነው። ስለዚህም አፓርትመንት አከፋፈል፣ ስለ ዋጋው እንዲሁም ሌሎች መረጃዎችን ለማግኘት እስከ መጨረሻው አብረውን ይቆዩ እንላለን። ሰላም ጤና ይስጥልን ውድ የመፍትሄ ፕሮፐርቲ ተከታታዮች፣ አዲስ ለሆናችሁ ቻናላችንን subscribe በማድረግ real estate ቤቶች ላይ እንዲሁም አንዳንድ የቢዝነስ ጉዳዮችን share እያደረግን እንገኛለን። በዚህ ቻናል ላይ መፍትሄ ፕሮፐርቲን subscribe በማድረግ ተከታታይ መረጃዎችን ማግኘት ይችላሉ። ወደ መረጃው እንገባለን። አብራችሁን ቆዩ። ይህ አፓርትመንት የሚገኘው ሜክሲኮ ላይ ነው። Already አሁን ላይ 98% finishing ኡ ተጠናቋል። የቀረው 2% በአንድ ወር ጊዜ ውስጥ ይጠናቀቃል። ከአሁኑ ካርታቸው ወጥቷል። Already ደንበኞች ስም በማዞር ላይ ይገኛሉ። ስለዚህ ቢፈልጉ 100% ከፍለው አሁኑኑ በአንድ ሳምንት ውስጥ ስሙን አዙረው የቤት ባለቤት መሆን ይችላሉ። ከአንድ ወር በኋላ ቁልፉን መረከብ ይችላሉ። ከፈለጉም ደግሞ ከባንክ ጋር ቅድመ ክፍያ 5% ብቻ በመክፈል፣ በድርጅት ከሆነ ድርጅቶ ወይም አንዳንድ መስሪያ ቤቶች 595 ያመቻቻሉ። በራሱ ከ5% ጀምሮ ባንክ በማምጣት ግብይት ማድረግ ይችላሉ። ወይም ደግሞ 30 ወይም 20% በመክፈል ይህን አፓርትመንት የግሎ ማድረግ ይችላሉ። Already እንደምትመለከቱት ጀነሬተሮች ተገጥመዋል። 1000 ኪሎዋት ናቸው። ወደ አምስት ጀነሬተር ተገጥሟል። እንዲሁም የከርሰ ምድር ውሃ already ወጥቷል፣ ስራ ጀምሯል። ይህ አፓርትመንት እንደምታዩት በጥራት ስታንዳርድ በሆነ መንገድ በጣም quality በሆኑ material ኦች በጥሩ ኮንትራክተሮች የተገነባ የተሰራ ነው። በምታዩት መልኩ ነው material ኦቹ። ቢኖሩበት የውሃ፣ የመብራት፣ የደህንነት፣ የመሰረተ ልማት ምንም አይነት ችግር የሌለበት፣ ቢያከራዩት ካለበት location አንጻር አሁን በምታዩት መልኩ furnish አድርጋችሁ ብታከራዩት በ1 ኪሎ ሜትር ውስጥ ወደ 10 የሚጠጉ ኤምባሲዎች እንዲሁም international ቢሮዎች አሉ። ለመርካቶ፣ ለ financial district፣ ለአፍሪካ ህብረት በጣም ቅርብ ቦታ ላይ ነው የሚገኘው። ስለዚህ በዶላር እንደ guest house ሆኖ መከራየት የሚችል ወይም መልሰው ቢሸጡት ከእጥፍ በላይ በአንድ ዓመት ውስጥ የሚያተርፉበት ነው። እንዲሁም አሁን ላይ ያለውን የገንዘብ የመግዛት አቅም ለመከላከል ብልሆች ገንዘባቸውን ከባንክ ይልቅ እንደዚህ አይነት ውብ አፓርትመንቶች ላይ ነው እየዋሉ ያሉት። እርሶም በጊዜ ገንዘቡን እንደዚህ አይነት አፓርትመንት ላይ ብታውሉ ብለን እንመክራለን። ይህን ቤት የሚገኘው ሜክሲኮ ላይ ነው። ቅድም እንደነገርኳችሁ ፎቁ ground plus 20 ነው። ከሶስተኛ ጀምሮ የመኖሪያ ቤቶች አሉ። ይህ የምትመለከቱት ባለ ሁለት መኝታ አፓርትመንታችን ነው። በረንዳውን በመኝታም በሳሎንም በ master bedroom ኡም በኩል ታገኙታላችሁ። እንደምታዩት በሶስቱም መገኘት ይችላል። 164 square meter ነው ወይም ካሬ። ይሄ የልጆች መኝታ ነው ወይም ሁለተኛው መኝታ ቤት ነው። በምታዩት መልኩ ነው የሚጠናቀቀው። Gypsum board፣ መብራት፣ closet፣ everything ይኖራል። ይሄ ደግሞ ዋናው መኝታ ቤት ነው። መታጠቢያ ቤት ይኖረዋል። በዚህም በዋናው መኝታ ቤት በኩል በረንዳውን ማግኘት እንችላለን። HDF የሆኑ ቁም ሳጥኖች ናቸው። High density fiber ኦች ናቸው። እስከ 20ኛ ድረስ በዚሁ quality ተገንብተው ያለቁ ናቸው። 4500 ካሬ ላይ ነው ያረፈው ግቢው። ህንፃው 2500 ካሬ ላይ ነው ያረፈው። የምታዩት master bedroom ኡን ነው። ሙሉ ለሙሉ የባኞ ቤት እቃ ተገጥሞ ነው የምትረከቡት። እዚህ ጋር የምታዩት ደግሞ common bathroom 200 ሊትር የሚይዝ ቦይለር ይኖረዋል በየቤቱ። Oven፣ burner እንደምታዩት kitchen cabinet ኡ ጋር ማብሰያ እቃዎች አብሮ ተገጥሞ ነው የሚረከበው። ስለዚህ እነዚህም ቤቶች ለመግዛት ለመጎብኘት ታች በምናስቀምጠው ስልክ በመደወል መጎብኘት ትችላላችሁ። ይሄ ደግሞ የምትመለከቱት 156 square meter ባለ ሁለት መኝታ store ኡን ነው አሁን የምታዩት። Open kitchen ነው። ይሄም ሰፋ ያለ ሳሎን ያለው ቤት ነው። Already ይሄ ቤት ወደ ሁለት ቤት ብቻ ነው የቀረው አፓርትመንቱ ላይ። አዎ ከረፈደም ቢሆን ያላችሁ ለዛ ነው መረጃው በተከታታይ ስናቀርበው ቆይተናል። ብዙ የመፍትሄ ፕሮፐርቲ ተከታታዮች መጥተው ጎብኝተዋል። ብዙዎችም ገዝተዋል። እርሶም አሁን ባዩበት ሰዓት ያለውን ዋጋ ደውለው ቢጠይቁን ሙሉ መረጃውን ለማግኘት ቢደውሉልን አከፋፈሉን ጭምር በደንብ አድርገን ማውራት እንችላለን። የምታዩት ቦይለር ነው፣ 200 ሊትር የሚይዝ ነው። Centralized ነው። ወደ kitchen ወደ መታጠቢያ ቤት ይልካል። የምታዩት master bedroom ኡን ነው። በዋናው መኝታ ቤት በኩል በረንዳ አለው ይሄኛው ቤት። በዚህ ህንፃ ላይ አንደኛው ወለል ላይ rooftop garden አዘጋጅተናል። ሁሉም ነዋሪ ላይ ወጥቶ ድግስ ሲኖር ለሀዘንም ለደስታም እዛ ላይ ማድረግ ይችላል። DSTV፣ ካፌዎች እንዲሁም garden፣ የመጽሐፍ ማንበቢያ ቦታዎች አዘጋጅተናል። Rooftop ኡ ላይ ለ safety ከፍ አድርገን ብሎኬቱን ሰርተነዋል። ምንም አይነት issue አይኖረውም። Already 21ኛው ወለል ላይ open air የሆነ መዝናኛ አለን። ሙሉ ከተማዋን የሚያሳይ ቆንጆ ውብ የሆነ ቦታ ነው 21ኛው ወለል። እዛ ላይ ማድረግ ትችላላችሁ። Already ከውሃ አንጻር የከርሰ ምድር ውሃ የራሱ መጠባበቂያ ከርሰ ምድር ውሃ ወጥቶለታል። 10 ሊትር per second discharge ያለው ፓምፕ ነው። ምንም አይነት የውሃ issue የሌለበት ቤት ነው ማለት ነው። ይሄ አሁን ደግሞ የምትመለከቱት ባለ 3 መኝታ closed kitchen አድርገን ነው ደግሞ ይሄንን የሰራነው። ተጨማሪ store አለው እንደምታዩት። ይሄኛው ከሶስቱ መኝታ ውጪ ያለ space ነው። ስለዚህ እነዚህን አፓርትመንቶች በአካል መታችሁ ደግሞ የበለጠ መጎብኘት ትችላላችሁ። እዚህ አፓርትመንት ላይ ከ ground እስከ ሁለተኛ ድረስ ሱፐር ማርኬቶች አሉ፣ ባንኮች፣ ፋርማሲ እንዲሁም gym፣ food court፣ ሬስቶራንቶች ነዋሪው ሊጠቀምባቸው የሚችሉና ብዙም አፓርትመንቱን የማይረብሹ commercial shopping center ኦች አሉ። By the way የ shopping center ኡ መግቢያና የነዋሪ ወይም የ residence ኡ መግቢያ መውጫ ሊፍት ደረጃ የተለያየ ነው። ለነዋሪ ለብቻ 8 ሊፍቶች ሲኖሩ ለገበያ ማዕከሉ እስከ ሁለተኛ ብቻ የሚሰራ 2 ሊፍት እና 2 ደረጃ ይኖረዋል ማለት ነው። ይሄ በረንዳው ነው። በመኝታው በኩል እንደምታዩት ግቢው ዋናው መግቢያው በጫፍ በኩል ነው። ቆንጆ እይታ ያላቸው ናቸው። ይሄ ገና አራተኛው floor ላይ ያለው እይታ ነው። ከፍ እያላችሁ ስትሄዱ ደግሞ የበለጠ ቆንጆ view፣ የከተማው ቆንጆ view ይኖረዋል። አከፋፈሉን ዋጋውን በተመለከተ በየወቅቱ የሚቀያየር ስለሆነ ዋጋውን በምትደውሉበት ቀን ያለውን ዋጋ እንነግራችኋለን። ስለ አከፋፈሉ ሁለት አይነት አከፋፈል አለው። በ cash እና በባንክ ማድረግ ትችላላችሁ። እንደነገርናችሁ እነዚህ ሊፍቶቹ ናቸው። በአንድ ኮሪደር 4 ሊፍት አለው። አሁን የምታዩት የአንደኛው ኮሪደር ነው። በዛ ጥግ ኮሪደር ደግሞ ሌላ 2 ሊፍት አለው። የ security መውጫ መግቢያ አለው። ይሄ የምትመለከቱት 21ኛው ወለል ላይ rooftop garden ያዘጋጀንበት ነው። እንዲሁም እይታውን ከተማውን ሙሉ ለሙሉ መቃኘት ትችላላችሁ። ስለዚህ ወደ አከፋፈሉ ስመለስ 30% በመክፈል 70ውን ከባንክ ጋር እስከ 20 ዓመት ማድረግ ትችላላችሁ ማለት ነው። በ cash ደግሞ በ3 ወር ውስጥ እንዲሁም በራሳችሁ ከ5% ጀምሮ ባንክ ይዛችሁ መምጣት ትችላላችሁ።
ውጭ ሀገር ላላችሁ ኢትዮጵያውያን 20/80 አዘጋጅተናል። 20% ቅድመ ክፍያ በመክፈል 80ውን እስከ 20 ዓመት መበደር ትችላላችሁ በዶላር። በኢትዮጵያ ብር 30% ብቻ በመክፈል 70ውን እስከ 20 ዓመት መበደር ትችላላችሁ። Already ኪራዩ የሚሸፍነው ነው። የምታዩት ventilation ነው። 21ኛው ወለል ላይ ከየቤቱ የሚመጡ የ kitchen እና የመታጠቢያ ቤቶች ventilation አድርገንለታል። ከመስኮት በተጨማሪ mechanical ventilation ኖች ናቸው የምታዩቸው። እና rooftop ኡ አሁን garden እያደረግነው እንገኛለን። የተወሰነ ስራ ይቀረዋል። Waterproofing እና የሌሎች ስራዎቹን ተጠናቋል። ይሄ ወደ ዋናው መንገድ ነው ያለው እይታ ነው። ሰፊ radius ያለው view አለው። ከ21ኛው ላይ የመቀመጫዎች፣ ማንበቢያ ቦታዎች የሚዘጋጁ ይሆናል። ስለዚህ በአራቱም አቅጣጫ አዲስ አበባን ማየት እንችላለን ማለት ነው። ከላይ የምታዩቸው tanker seat ኡ ነው። አሁን ይሄ ከላይ የምታዩት almost ወደ አራት tanker seat ኦች አሉ። በቂ የውሃ ማጠራቀሚያ ያለው፣ እንደነገርኳችሁ የራሱ የሆነ የከርሰ ምድር ውሃ already ወጥቶ ስራ ጀምሯል። Biochemical፣ chemical test ኦችን አልፎ ስራ ጀምሯል። ወደ ራሱ ፓምፕ ወደ 10 ሊትር per second discharge ያለው ፓምፕ አለው። በ gravity flow ምንም አይነት የውሃ መቆራረጥ ሳይኖር ማዳረስ የሚችል ነው። መብራት already transformer ገብቷል። ወደ 1000 ኪሎዋት የሆኑ አምስት ጀነሬተሮች፣ ምናልባት መብራት ቢቋረጥ መጠባበቂያ ጀነሬተሮች ተገጥመዋል። የ security ካሜራ፣ የ security guard፣ ጥገና አገልግሎት፣ የ reception አገልግሎት ይኖረናል ማለት ነው። አሁን ደግሞ የማሳያችሁ ለየት ያለ ቤት ነው። ባለ ሁለት መኝታ ሆኖ ህንፃ ላይ የራሱ የሆነ ግቢ ያለው ቤት ነው። ትልቅ terrace አለው ከውጭ፣ closed kitchen ነው። በባለ ሁለት መኝታ ቤቱ ወደ 119 ካሬ ነው። ከነ terrace ኡ ወደ 212 ካሬ ይሆናል።